የሃይማኖት አባቶቻችን ግን ለምንድን ነው ማስተማር ያቆማችሁት? ፕሮቴስታንትም ኦርቶዶክስ ውስጥም ያላችሁት እናንተ ሌላ ዓለም ውስጥ ገብታችኋል። እርስ በርስ መሰዳደብ፣ mic ስትይዙ መሰዳደብ፣ እንደገና ዩቲዩብ ላይ ወጣችሁ መሰዳደብ። ታማልዳለች ካልክ የምታማልድበትን ምክንያት ተናግረህ ማስተማር ነው። አታማልድም ካልክ አታማልድም ብለህ በራስህ በኩል ማስተማር ነው። እርስ በርስ መሰዳደብ ምን አመጣችሁ? እኛን ተዋችሁን እኮ እንዲህ ጾም ጸሎቱን ተው ነው፣ ትንንሽ ነገር ተው ነው። እኛ ካቶሊኮቹን አላያችሁም? ማጋ ይደራረሳሉ። ሙስሊሞቹስ ማጋ ይደራረሳሉ? ድሮም የተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ ልጅ ናቸው ሙስሊሞቹ። ሙስሊም እኮ ጎዳና ተዳዳሪ ሆኖ የሚበላው አጥቶ የሚተኛበት አጥቶ ስግደት ሰዓት ከደረሰ አንጥፎ ይሰግዳል። ጾም ከደረሰ ይጾማል። እኔ ድሬም ስለኖርኩኝ መሰለኝ ብዙ ሙስሊም ጓደኞች አሉኝ። አሸ ገዳሜ ብለን ከርመንም ጾም ከመጣ ጾም ነው ይጾማሉ። ስግደት ሰዓት ላይ ስግደት ነው። አታልፋትም፣ አንድ ደቂቃ አታልፍ። ጠንካሮች ናቸው። ከፈጣሪ በታች አላቸው ጠባቂ። ሌላ የኛዎቹ ግብ ግብ እዛ ማስተማርተው እዚህ ጋር ነፍስ አባቴ ቆሞ፣ እዚህ ጋር ታላቅ ወንድሜ ዲያቆን ነው ቆሞ እግዚኦ መሐረነ ክርስቶስ ሲባል ነፍስ አባትየው ከላይ ይጀምራል፣ ወንድሜ እዚህ እንዲህ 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 ይላል። Game የሚጫወት ነው ይመስለው። ትንሿን ነገር እንኳን አታስተምሩንም። እግዚኦ መሐረነ ክርስቶስ እንዴት እንደሚባል፣ ነጠላ እንዴት እንደሚደረግ፣ ስለ ጾም ስለ መጸለይ አታስተምሩንም። ቤተክርስቲያን ላይ ሰብስባችሁን ስለ ፕሮቴስታንት ታወራለህ። እዛ አዳራሽ ሰብስባችሁን ስለ ኦርቶዶክስ ታወራለህ። በጣም ነው የሚገርመው። ከአንድ ሃይማኖት ወደ አንድ ሃይማኖት ስትሄዱ ስድድብ ነው። አሁን አንዱ የሰፈሬ ልጅ ሽምግልና ላይ ያለው ነው፣ ስሙንም አላወራም። ከፕሮቴስታንት መጥቶ ኦርቶዶክስ ገባ። ገና 6 ወር ምናምን ሳይቆይ ኦርቶዶክስ ውስጥ እኔ ካልመራው እናንተን ከቤት ቤት እንደገባ አስተዳደር እኔ ካልመራው እናንተን ግብ ግብ ገባ። እዛ ዘርፎ መጥቶ ፕሮቴስታንትን ይሳደባል። እንዲህ የወጣችሁበትን ቦታ ለምን ትሳደባላችሁ? ካላመናችሁ ጸጥ ብሎ ወደ ሌላ ነገር መግባት ነው። ትዝታውም 30 ዓመት አገለገልኩ አለ። ከወጣ በኋላ አሳደባል። ገና እንደወጣ በአመት በ2 ዓመት 30 ዓመት ተሳሳትኩ ያልከውን ነገር በአመት በ2 ዓመት መሳሳት እንዴት አወቀው? 10 15 ዓመት መቆየት አለብህ እኮ 30 ዓመት የተሳሳትከውን ነገር ለማወቅ። ስድቡንስ ምን አመጣው? እንደ ምክር ማርያምን፣ ታቦታትን፣ ሚካኤል እንደምትሳደበው መንፈስ ቅዱስና ገብርኤል እንዳትሳደብ። ቁጡ ናቸው። ኑርላቸው ለልጆችና ለሚስት። በጣም ነው የሚገርመው። እኔ አራት እናቶች አሉኝ። መብራቴ፣ አዜብ፣ አበባ፣ ነፍሷን ይማረውና የወሎዋ መሪ ማሰን አብደላ። ብዙ እህቶች አሉኝ። የወር አበባ ማየት ለሴት ልጅ ክብር ነው፣ ጸጋ፣ ፈጣሪ የሰጣት ጸጋ። በህይወቴ ግን ወንድ ልጅ የወር አበባ ሲያይ ያየሁት ትዝታው ነው። ያለ ቦታው ላይ አይታይም። በህይወቴም ሰው በአፉ ሲጸዳዳ ማስኩ እንዲያወልቅ እዚሁ ሽንት ቤት ሲቀመጥ ያየሁት ትዝታው ነው። Shame on you በጣም። ምን ሰርተህ ብትወጣ ነው ከቤተክርስቲያን ግን እንደዛ ዩቲዩብ እናንተን ከፍተህ በየደቂቃው ታቦታት እናንተን ስታብጠለጥል ስትሳደብ እንትን ያልከው? እኔ ለሃይማኖቴ ጥብቅና ቆሜ አይደለም። ሃይማኖቴንም መጠበቅ አልችልምም፣ ስልጣኑም የለኝም፣ መብቱም የለኝም። ሃይማኖቴ ነው እኔን የምትጠብቀኝ። በሀገሬ ግን አትምጣ። ካፈርኩ የመልሰኝ ነው። ምን ብታደርግ ነው ቤተክርስቲያን ግን ወጥተህ እንደዛ ስድብ ውስጥ የገባው? 30 ዓመት ያገለገልክበት ቤተክርስቲያን እንዴት 30 ዓመት ያን ያህል ትሳሳታለህ? ብትሳሳት ትተህ ወይ ራስን ሃይማኖት ጋር ለምን አገባም? የዘርፌ ይሻላል እኮ፣ እንደ ዘርፌ እኮ ብትንከባለል ይሻላል። አንዴ ቡና ቤት፣ አንዴ ኦርቶዶክስ፣ አንዴ ተሐድሶ፣ አንዴ ፕሮቴስታንት ገባች። ሙስሊም ነው የቀራት። እነሱ ደግሞ አሰስገሰስ አያስገቡም። እንደሷ መንከባለል ይሻላል እኮ አንደኛ ከመሳደብ መንከባለል። ሶሪያ አልደረሰችም፣ እዛው አዳራሽ ነው የምትንከባለል። ያንተ ጉድ ነው በጣም እንዴ። የሃይማኖት አባቶቻችንም እኮ ዝርፊያ እኮ ነው የያዛችሁት። እዛ አዳራሽ ውስጥም ስትሄድ ፕሮቴስታንት ጋር ተሳቢ ሙሉ ውሃ ምናምን ያስመጣና ምናምን ተጸልዮበታል እያለ 3 ብር የተገዛው 200 200 ይገዛዋል የዳው ልጅ። እዚህ ስገባ ደግሞ ዲያቆን ቤተክርስቲያን ዲያቆን ለመሆን 50 እና 100 ሺህ እስከ 500 ሺህ ብር ትከፍላለህ። ቤት ሲሸጥ እኮ ነው፣ አይን ቦታ ነው፣ አስፋልት ዳር ነው ይባላል።
ቤተክርስቲያን ከሆነ አይን ቦታ ምን ያለች ቤተክርስቲያን ከሆነ አስተዳደር ለመሆን እኮ 2 ሚሊዮን 3 ሚሊዮን ይሆናል። ገባ ሲል 1.5 ምናምን ይቀበለዋል አስተዳደር ለመሆን። ምን ያህል ቢበላበት ነው እንደዚህ የምትቀባበሉት ብር ግን? እንዲህ ፈጣሪ ቤት እኮ መሆኑ ተረሳ። ከሞላ ጎደል በአብዛኛውን ሴት ብትጠይቅ አሁን ድንግልና ሴት የተወሰደው ብትላት አዳራሽ ወይ መዘምራን ሆኜ ምናምን ነው የምትል። አዳራሽ ውስጥ ጌታ ብሎልኛል ታይቶኛል ከተባለ ባልና ሚስት ከመጡ ሚስትየውን ይዘህ ትሄዳለህ። የምታምንሽ ከመጣች በኢየሱስ ምናምን ካልክ ይዘህ ትወጣለህ። ከአንዳንድ የዛ ነው ድንግልም ሆነች አልሆነች ድንግልናውን ብዙ ሴት ያጣው እዛ ነው። በቤተክርስቲያን ደግሞ መዘምራን ውስጥ ነው። ባዘማሪው በዲያቆኑ ሴቶች እህቶቻችን ያለቁት ተከትላችሁ መዘምራን ከቤተክርስቲያን ሲወጣ በአቋራጭ በኮረኮንች መንገድ ሲኬድ እጅ እንዲህ በነጠላ ውስጥ ተከቶ ጡቷ ተይዞ ነው ወደ ቤቷ የምትሄደው። የሚያስተምር ጠፋ። ባለ ብር ከሀምሳዎቹም ገብታችሁ ደግሞ ሁሉንም አትፈረጅ ምናምን ብላችሁ እንግዲህ ሞክሩ ያቅማችሁ።